ናፍቆትሽ ክረምቱ
ሰማዩ ከአድማስ አድማስ እያስገመገመ እሳት ከሆዱ ሲተፋ፣ ሰማይና ምድር የገጠሙ ያህል ጸጥ ረጭ ያለ የጉም ደመና ከሰማይ ምድር ሲዘረጋ፣ ሁሉም እየተጣደፈ ከድንኳኑ ስር ሲመሽግ፣ ሳር ቅጠሉ በንፋስ አውሎ ሲገፋ፣ ያኔ ከሳር ቅጠሉ እኩል ይህንን ሁሉ መዓት የምታስተናግድ የአፍቃሪ ሰው ልብ አለች። ያቺ አፍቃሪ ልብ ከሰማይ በለሆሳስ ወርደው ከአለት ላይ እንደሚፈጠፈጡት አይነት የውሃ እንክብሎች ሁሉ እንዲህ አምዘግዝጋ የምትጥለው እምባ የተሰኘ የሐዘን ንፍር ውሃ አላት። የናፍቆት መዳፍ ግፊቱ፣ የንፍር ውሃ ግለቱ ከንፋስ በስንት እጥፍ ያይላል። ቢገፈትር ከምን ይጥላል ቢባል ምን ይሆናል ግብረ መልሱ? እጅግር በውርጭ ሲታሰር፣ ልብ በናፍቆት ሲኮማተር፣ ሐዘን እንደ ሰማይ ደመና በስጋ ላይ ሲያጠላ፣ ፍቅር የነፍስን አጥንት ዘርግቶ ሲቆረጥም፣ ምናልባት ነፍስ አጥንት ያላት እንደው የውሃ ሙላት የጓሮ መቃብርን ያህል የራቀ ጊዜ እህህ ብቻ ይሆናል ግብሩ። እህህ እህህ ሐምሌ ነሐሴ መጣ 2 ወር ክረምት፣ ለልቤ አስታማሚ ሳላገኝለት። እንጉርጉሮ የናፋቂን ሕመም በልክ ያስታግሳል፣ እንባ ያስጨርሳል፣ ሲቃን ያማምጣልና እህህ ወደ ውስጥ ትንፋሽን ለመሳብ፣ ወደ ውጪ ለመተንፈስ፣ በአይን ውል የሚለውን የተወዳጅ ምስል እየመላለሱ ለማየት፣ ከልብ ተክዞ አይን የቋጠረውን ናፍቆት ለመውለድ ያግዛል።
ደጋግሞ ከዓይኔ ላይ ምስሏ ይከሰታል።
ሐምሌ ነሐሴ መጣ ጉሙን ደረደረ፣ ናፍቆቷ ሲያካፋ ልቤ ተሸበረ እያለ እንደ ውቅያኖስ ወጀብ በሐዘን ጀርባ ላይ በትዝታ መርከብ እየቀዘፈ ፊቱን ቀጥ አድርጎ የዝናቡ ሽንፍር እያስመታ የውስጡን ቅዝቃዜ ይበልጥ ስሜት እንዲሰጥ ያደርገዋል።
ናፍቆትሽ ክረምቱ
አባይ ጉደል ብለው አለኝ በትሳስ፣ የማን ሆድ ይችላል እስከዚያው ድረስ። ናፍቆት እንደ ልጅ ነው፣ ቢቆጡት አይረታም፣ ችግርን ቢያስረዱት አይረዳ፣ ቸገረኝን አያውቅም። ይህን የበረታ ናፍቆት ለማስታገስ ሲባል አባይንም እንደ ሰው አቁሞ እባክህን አሻግረኝ ወደሚል ተማጽኖ ያመጣል። በሮቹን ጠምጄ ህርፍ ሲያንገላታኝ፣ መጣች ግራ ጎኔ ስራ ልታስፈታኝ። ምናልባትም መውደድ ፈንቅሎ አንዳቸውን ወደ አንዳቸው የወሰደ ለታ ነው። በስራ ሰዓት በሬ ፈቶ ጎፈሬ ማን ያባብላል በሚመስል መልኩ የውሸት በስጨት ይባላል። ተይበሏት ያችን ሰው አትግባ በስራ፣ ፍቅር ትዝታ እንጂ አይሆንም እንጀራ ሲል አሸማግሉኝ ይገላግሉኝ ይላል። ፍቅር ከተጨመረበት ትንሹ ይበቃል የሚሉ ሌሎች ነገሮች ብዙም ርቀት እንደማይወስዱና ተዋዶ መስራትን እንደማያህሉ፣ መውደድ ትንሽ ስራ እንደሚያስፈታና እንደሚያዘናጋም ይነግረናል። ግን ይሄ ካንጀት እንዳልሆነ በኋላ ይገለጣል። ውብዬን እያየሁ ወብዬ ወብዬ ምርቱን ይዤ ገባሁ ገለባውን ጥዬ፣ አሁን ማን ያውቃታል የገበሬ ለዛ እንዲል ባህሩ ቀኜ። የገበሬ ጣዕሙ ሳዱላን አቅፎ ሲያጫውትና ሲያሽኮረምን ብቻ ሳይሆን ላቡን አንጠፍጥፎ አርሶ ሲያጎርስ ጭምር ነው። ተፈጥሮ የሕይወትና የሞት ድቅል ናትና ምድር በበጋ ወራት የሰወረችውን ሕይወት ሰማይ ግም ሲል ጠብቃ መስጠት ትጀምራለች። አዲስ ውበት በላይዋ ይደፋል። ፍጥረትን እንደ ተገድራ ዳግም ትደቅላለች። እነሆ ሰማይ የውሃ ከረጢቱን ይፈታል። በሬና ገበሬ ይፈቃቀዱ፣ ሞፈርና የእርሻ መሬትም ይፈታተሹ ጀምረዋል። የዘር ጎተራው ተከፍቷል። ጥማዱ ተዘጋጅቷል። ገበሬ በፉጨት በሮቹን በዜማ ሚስቱን እያባበለ ናውጣ ናውረድ ያለ እንደሆነ የበሬን ገላ ጅራፍ ሲያርፍበት ጉልበታቸው ውሃ ሆኖ ውሎ ሳይታክታቸው ይተልማሉ። የበላ በፊቱ ያነበበ ባንደበቱ እንዲባል ደልዳላ ሚስቱ በበልግ በመኸር ያመረተውን አጣፍጣ ባገልግል ስንቁን ታደርስለታለች። አፈሩን እንደፈለገ ያገማሽረዋል። የስነ ጽሁፍ አውራ የተባለውን ግጥም እየደረደረ በሮቹን ያሞካሻል።
አዝመራው ያፍራ ማሳና ሜዳው።
ሰነፍ በቅኔ አለንጋ ሲገረፍ ጎበዝ እንዲሁ በስነ ቃል ይበረታታል። በሬውን ተውና በለው በደንጎራ፣ አላየኸውም ወይ የምስሩን ተራ፣ እንደ ክረምት አግቢ በወንዱ ሲፈላ እያለ ተዳፋት ላይ በሬ ጠምዶ የተቸገረውን ሰው መላምታ ይለዋል። የገደላማ ተዳፋት አካባቢ ጥሩ የምስር ምርት የሚሰጥ ሲሆን ገበያ ሲወጣም ጥሩ ዋጋ ያወጣል። ታዲያ በሮቹ ተዳፋቱ ላይ እንደ ልብ መንቀሳቀስ ስለማይችሉ ስራ ያስተጓጉላሉ። ዝም ብሎ ሲደርቁ ከመዋል ለምን በሬ ፈተህ በደንጎራ ቆፍረህ አትዘራም ነው ነገሩ። ለገበሬ እጄ ደማ፣ እግሬ ቆሰለ፣ ከንፈሬ ደረቀ፣ ደም ተፋ፣ ሌላ ሌላ ሰበብ መደርደር የተከለከለ ነው። ሰላቱ ገበሬ የሚታወቀው በእጁና በእግሩ ውበት ነው። ውበት ለወንድ ልጅ ሳይሆን ለሴት ልጅ የተሰጠ ለመሆኑም ሀገሬው ያውቃል። አማቾቹም ቢሆኑ ይከስባል፣ ያርሳል ወይ ያረባል ወይ እንጂ ቆንጆ ነው ወይ ሲሉ አይጠይቁም። እንዳቢልም ጀግና ነው ወይ ነው። እንዲህ ያለ ሐሞተ ቢስ ሰላቶ የገጠማቸው እንደው
በሐምሌ ዝናብ ፈራ በበጋ ጣይ ፈራ ይባላል። ልጁ ቢያለቅስበት በጅብ አስፈራራ።
ጀግናው ገበሬ ናንተ ገራገር።
በሐምሌ ዝናብ መታኝ ቅዝቃዜውን አልቻልኩትም ብሎ ምድጃ ዳር የከረመ፣ በበጋም የበልግ ወቅት አረኔ ፀሐዩ መታኝ ብሎ ጥላ ጥላውን ካለ ነገሩ ልጆቹን በረሃብ የሚቀጣ፣ ዘመዶቹን የማያኮራ፣ እንግዳ ጠርቶ ሚስቱን የሚያሳፍር ገልቱ ነው። የዚህን ሰነፍ ሰው ቅኔ የሚሆነው ሐምሌ ነሐሴ የመጣ ጉሙን ደረደረ፣ የወርቅ ቀለብ የለኝ ቤት ያልተከደነ ይሆናል። ሐሞት ያለውማ አርሳለሁ አልመረርም፣ ችግር በወንጭፍ አይባረርም እያለ በሮቹን እየተከተለ በፉጨት እያባበለ 2-3 ቀን ሳምንትም እንዳም የሚወስደውን እርሻ ቶሎ ዘር አልብሶ ባረም የሚመለስ ይሆናል።
ወውጣ ወውረድ የሚለው ገበሬ።
የሰነፍ ሰው እንኳን ቤቱ በሬው ያስታውቃል። የሰነፍ ሰው በሬ ሲሄድም ይለግማል። ያላረሰ ጎበዝ ወፍጮው እንዳጓራ መስከረምን አይዘልቅምና ፀሐይና ዝናብ እየተፈራረቀባቸው እግራቸው እስኪነቃ በከሰቡ ሰዎችም ይቀናል። ምቀኝነቱ እርሻውን የነጠቁት አስረው ቤት ያስቀመጡት ይመስል ከጎረቤት ትኩስ እንጀራ ሲሸተው ጉሽ ጠላ ትፍ ትፍ ሲባል ሲሰማ ምቀኝነት እንደ ቋንጃ ቁስል ይሰቅዘዋል። ይህን የሚያውቅ ጎረቤቱ ደግሞ ያርሳል ጎራ ለጎራ አይመቀኝም የሰው ጎተራ ሲል ሽሙጥ ይይዝበታል። እነሆ ሞትና ትንሣኤን የሚያውቀው ገበሬ ሕይወት መዝራት ጀምሯል። በፍኙ የበተነው አዝርት በበረከት ተሞልቶ ፍጥረትን ይመግባል። በመም እየተጓዘ በደቦ አረም ይቀመጣል። እነሆ ሞፈር ወርዷል፣ ዘር ተጭኗል። ወቅቱ መኸር ነው። ዘርና ግጥም የሚበተኑበት ሐምሌ ነሐሴ።
የሁሉ ወዳጅ የሁሉ ዘመድ።
የአገራችን እህል ገብሱ ጥሩ ነው።
ሹሩባ ነይ አንቺ ልጅ ነይ ነይ።
እትት